ቶሮንቶ በተንጣለለ ስፍራ ላይ ይገኛል። ጤና ከሁሉም ነገር ቅድሚያ ሊሰጠው እንደሚገባ እምነቱ ያደረገ የጤና ማዕከል ነው።
ታይቡ የጤና ማዕከል እንኳን ደህና መጣችሁ።
በቅርቡ የፕላኔት አፍሪካ ተሸላሚ የሆኑት የታይቡ የማህበረሰብ ጤና ድርጅት ስራ አስኪያጅ አቶ ሊበን ገብረ ሚካኤል ናቸው እንኳን ደህና መጣችሁ ብለው የተቀበሉን። የድርጅቱን የተለያዩ የስራ ክፍሎችም አስጎብኝተውናል።
ታይቡ የማህበረሰብ ጤና አገልግሎት ከተቋቋመ ወደ 7 ዓመት ሆኖታል። እንደ ማንኛውም የጤና ማዕከል ሙሉ የጤና አገልግሎት እንሰጣለን። ዶክተሮች አሉን፣ ነርሶች፣ ሌሎችም የጤና ባለሙያዎች እንደ dietitian፣ social worker የመሳሰሉት፣ ነርሶችን የመሳሰሉትን የአገልግሎት ሰጪ ባለሙያዎችን ይዘን ሙሉ የጤና አገልግሎት እንሰጣለን። ክሊኒክ አለን ማለት ነው። የጤና ትምህርቶችን እናስተላልፋለን። ሰው ከመታመሙ በፊት ምን አይነት ጥንቃቄ መውሰድ አለበት፣ ስለ ጤና ምን መረጃ ማግኘት አለባቸው፣ የመሳሰሉትን የጤና ትምህርቶችንም አብረን እንሰጣለን።
ታይቡ ምን እግር ጣላችሁ ብንባል መልሳችን በቅርቡ ድርጅቱ ያሰራጨውና ለማህበረሰባችን ጠቃሚ የሆነ ትምህርታዊ ጽሑፍ እጃችን በመግባቱ ነው። በዚህ ታይቡ የጤና ማዕከል አማካይነት የስኳር በሽታን በተመለከተ የተዘጋጀ ብሮሸር ነው። በካናዳ የሚኖሩ የአፍሪካና ካሪቢያን ተወላጆች ከሌሎች ይልቅ ከ3 እስከ 4 እጥፍ በስኳር በሽታ ይጠቃሉ። በአመጋገብ፣ በቂ አካል ብቃት እንቅስቃሴ ባለማድረግና ከአእምሮ ጭንቀት ጋር ይያያዛል። ምክንያቱም የታይቡ ስራ አስኪያጅ አቶ ሊበንም ከዚህ በመነሳት በቶሮንቶ ካሉ ኢትዮጵያውያን ዶክተሮች ጋር በመተባበር ይህንን ትምህርታዊ ጽሑፍ አዘጋጅተዋል። የስኳር በሽታ መንስኤና ምልክቶቹን ከነመከላከያው ያትታል በራሪ ጽሑፉ። አቶ ሊበንም ይህንኑ ያብራራሉ።
ስኳር በሽታ እንደያዘን ወይንም ሊይዘን እንደሆነ የምናውቅባቸው የተወሰኑ symptom ኦች አሉ ወይንም የሚሰሙን ስሜቶች አሉ። የመጀመሪያው ስሜት ከመጠን በላይ ውሃ የመጥማት ስሜት አለ። ባልታሰበ ሁኔታ ወይም ባልታወቀ ሁኔታ የኪሎ መቀነስ፣ በአንዳንድ ሰዎች በአብዛኛው ኪሎ መቀነስ ነው። በአንዳንድ ሰዎች ደግሞ ኪሎ መጨመር ሊሆን ይችላል። አዘውትሮ ሽንት ቤት የመሄድ ፍላጎት ወይም ሽንት የመሽናት ፍላጎት፣ እነዚህን የመሳሰሉት ዋና ዋናዎቹ ናቸው። ከዛ በተጨማሪ ደግሞ እንቅልፍ ወይንም ድካም፣ በጣም ኃይለኛ ድካም የመሰማት ስሜት እና የእንቅልፍ መዛባት የመሳሰሉትን፣ የረሃብ ስሜት፣ ከጥማትና የረሃብ ስሜት፣ እነዚህ ዋናዎቹ ናቸው። ከዚህ በተጨማሪ ደግሞ ብዙ ጊዜ የማንነጋገርበት የስንፈተ ወሲብ ስሜቶችም በተለይ በወንዶች ዘንድ የሚታይ፣ እነዚህም ጠቃሚ ምልክቶች ናቸው። እነዚህን ነገሮች ማወቅና መነጋገር ብዙ ጊዜ በእኛ ማህበረሰብ የማንነጋገራቸው ጉዳዮች ናቸው። እነዚህ ዋናዎቹ የስኳር በሽታ ምልክቶች ናቸው። የስኳር በሽታ በደንብ ለመመርመር ለማወቅ እኛ አሁን ለምሳሌ በየማህበረሰቡ፣ በየኮሚኒቲው፣ በየተለያዩ ቦታዎች እየሄድን ትምህርት በምንሰጥበት ጊዜ እንደዚሁ screen የምናደርግበት system አለን። ያ random blood sugar testing ይባላል። እጅን በመውጋት ከምናገኘው ደም ማሽን አለ። ማሽን ላይ test ማድረግ እና የስኳር መጠናችን፣ በደማችን ላይ ያለው ስኳር መጠን ምን ያህል ከፍ ብሏል፣ ዝቅ ብሏል፣ የት ጋር ነው ያለው የሚለውን ለማድረግ ነው። እሱ ዝም ብሎ indication እንዲሰጥ ነው እንጂ ትክክለኛው ምርመራ አይደለም። A1C level የሚባል አለ። በደንበኛ በስነ ስርዓት ከላቦራቶሪ ሄዶ ደም ተወስዶ የሚመረመርበት አለ። እሱ ነው ዋናው መመርመሪያ የሚነግረን ማለት ነው። ዶክተር ጋር ሄዶ፣ ማንኛውም ዶክተር ጋር ሄዶ ሊታዘዝ የሚችል ምርመራ ነው። በተለይ ለአፍሪካኖች ያለው አሁን በመንግስት ደረጃ የሚሰጠው መመሪያ ከ40 ዓመት በላይ ያለ አንድ ግለሰብ ወይንም አንድ ሴት ወይንም አንድ ወንድ የስኳር በሽታ ምርመራ መጀመር ያለባቸው እድሜ ነው ብለው ይነግሩናል። እኛ ደግሞ አሁን በጥቁሮች ማህበረሰብ፣ በሌሎች ማህበረሰቦች እኛ የምናተኩረው ጥቁር ማህበረሰብ ላይ ስለሆነ በአብዛኛው የምናየው ከ40 ዓመት በታች ያሉ ግለሰቦችም በስኳር በሽታ እየተጠቁ ስለሆነ እኛ ሁሉንም ነው advise የምናደርገው።
እኛ ከምንኖርበት ሀገር አንጻር እንደዚሁም አዲስ መጤ ከመሆናችን አንጻር ለስኳር በሽታ የበለጠ የሚያጋልጡ ነገሮች ምንድን ናቸው?
አትክልት የበዛበት ወይንም የተመጣጠነ ምግብ እንወስዳለን ወይ? በቀን የሚያስፈልገንን የአትክልትና የፍራፍሬ መጠን እንመገባለን ወይ? እንዲያውም አንዳንድ ጊዜ በሰዓት እንመገባለን ወይ? ምክንያቱም አዲስ መጪዎች ነን። Maybe የምንሰራበት ስራ አመቺ ላይሆን ይችላል። ሁለት ሶስት ቦታ እንሰራ ይሆናል። ምግባችንን በጊዜ አንበላም፣ ወይንም ደግሞ አንዴ ስንበላ በብዛት እንበላ ሊሆን ይችላል። ከሚያስፈልገን ከ portion ኣችን በላይ የምንመገበው ምግብ ሰዓት ስለሌለን እንግዲህ የአበሻ ምግብ ለማብሰልና ለማዘጋጀት በጣም ብዙ ጊዜ የሚፈጅ ነው። በሩጫ ላይ ያለ ሰው ቶሎ ብሎ አዘጋጅቶ የሚያቀርበው ምግብ አይደለም። So easily ወደ ሬስቶራንት ወይ ደግሞ fast food ሄደን ምግብ እንወስዳለን ወይ? እነዚህ ነገሮች በጣም important ናቸው። ሁለተኛው የአካል እንቅስቃሴ ነው ብያለሁ። አካል እንቅስቃሴ ያለው guideline፣ አሁን ያለው መመሪያ ቢያንስ እስከ 2 ሰዓት ተኩል 3 ሰዓት የአካል እንቅስቃሴ በሳምንት ማድረግ አለብን። ይሄ minimum ኡ ነው። ስለዚህ በቀን ግማሽ ሰዓት ያህል የአካል እንቅስቃሴ እናደርጋለን ወይ? ምን አይነት አካል እንቅስቃሴ ነው የምናደርገው? አይ ከዚህ ከቤት ወጥቼ እኮ እዛ bus station ኑ ድረስ በእግሬ ሄዳለሁኝ ብለን ልንል እንችል ይሆናል። ግን የአካል እንቅስቃሴው ትንሽ እንትን ያለበት intensity ያለበት መሆን አለበት። ልባችንን የሚያሰራ፣ የደም እስትንፋሳችንን የሚያንቀሳቅስ መሆን አለበት። እነዚህ በጣም important ናቸው። በሶስተኛ ደረጃ ብዙም ደግሞ በጤና ማዕከሎችም አገልግሎቶችም ብዙ የማይነገርለት የአእምሮ ጭንቀት ነው። የአእምሮ መጨነቅ ወይንም stress በአካላችን ውስጥ የሚረጩ የተለያዩ ኬሚካሎች አሉ፣ ምናምኖች አሉ። እንቅልፍ ይነሳናል። እንቅልፍ አለመተኛት ወደ ስኳር በሽታ ሊያመጣን ይችላል፣ ወይንም ወደ ደም ብዛት ሊወስደን ይችላል።
የስኳር በሽታ ሕክምናውን በአግባቡ ካልተከታተሉት እይታን እስከ ማሳጣት፣ የእግር ኢንፌክሽን gangrene እስከ መፍጠር ይደርሳል። ለኩላሊትና ለልብ ህመምም ይዳርጋል። ታይቦ ያዘጋጀው የስኳር በሽታ መረጃ ብሮሸር በቶሮንቶ የኢትዮጵያውያን ዶክተሮች ጽሕፈት ቤት ይገኛል።
በተለያዩ ቦታዎች ለማሰራጨት እየሞከርን ነው በማህበረሰቡ። አሁን ለምሳሌ ይህንን የስኳር በሽታ አገልግሎት በ Ethiopian ዶክተሮች office ውስጥ እያካሄድን ነው። ሁለት Ethiopian ዶክተሮች አሉ ከኛ ጋር አብረው የሚሰሩ። በወር አንድ ጊዜ ከኛ ነርሶች እየሄዱ እዛ አገልግሎት እየሰጡ ነው። እዛ ይህንንም distribute እያደረግን ነው። በኢሜል መጠየቅ ይቻላል። የሚፈልግ ሰው ካለ individually ም ወይንም ድርጅቶች ካሉ የሚፈልጉ በኢሜል መጠየቅ ይችላሉ። አሁን website ኣችንን እያሰራን ነው። እንደገና ድረ ገጻችን ላይ እናስቀምጣለን። ከዛም download ተደርጎ print ሊደረግ ይችላል፣ ወይንም በብዛት ማዘዝ ካስፈለገም አሳትመን መላክ እንችላለን። ከዛ በተረፈ አንድ ሌላ የምናዘጋጀው እንደዚሁ አሁን የተለያዩ የጤና ነገሮችን እያዘጋጀን በተለያየ ቋንቋ እያሰራጨን ነው። ይህም ደግሞ እንደዚሁ በአማርኛ የተዘጋጀ የጤና information ነው። ስለ ወሳኝ የጤና ምርመራዎች ነው የሚናገረው። በተለይም አሁንም በድጋሚ የጥቁሩ ማህበረሰብ በብዛት የሚያጠቁ የካንሰር ወይም የነቀርሳ በሽታዎች የአንጀት፣ የጡት፣ የማህፀንና በተለይ ደግሞ ብዙ ጊዜ የማናወራው ለወንዶች የፕሮስቴት ካንሰር ናቸው። እነዚህ ካንሰሮች በእድሜ መንግስት ከሚሰጠው መመሪያ በታች ዝቅ ያሉ እድሜ ያላቸው ሰዎች diagnose እየሆኑ ነውና ያንን ደግሞ ለመከላከል information አዘጋጅተን እየበተንን ነው። እነዚህ ምንድናቸው? ምርመራው ምንድነው የሚያስፈልገው? በየስንት ጊዜ መመርመር አለብን? የት ሄደን መመርመር እንችላለን? Information ካስፈለገን የት እናገኛለን? የሚል እንደዚሁ የተዘጋጀ information ነው።
ታይቡ የማህበረሰብ ጤና ማዕከል ያዘጋጀውን የስኳር በሽታን የተመለከተ ትምህርታዊ ጽሑፍ አስመርኩዘን ያዘጋጀነውን ዝግጅት የድርጅቱ ስራ አስኪያጅ አቶ ሊበን ገብረ ሚካኤል በሚያስተላልፉት መልእክት እናብቃ።
አትክልትና ፍራፍሬን በማብዛት፣ ቅባት የሌለው ምግብ በማዘጋጀት መመገብ በጣም አስፈላጊ ይሆናል። ሁለተኛ ደረጃ የአካል እንቅስቃሴ በማድረግ ቢያንስ በሳምንት እስከ 3 ሰዓት ያህል ድረስ የአካል intensive የሆነ የአካል እንቅስቃሴ እንድናደርግ ያስፈልጋል። በሶስተኛ ደረጃ የአኗኗራችን ሁኔታና ጭንቀትን የማስወገድ የምንችልበትን መንገድ፣ በተለይ እኛ ኢትዮጵያኖች ያንን በጣም መከታተልና ማስተካከል መኖር መቻል አለበት። ሰው ማማከር መልመድ አለብን። በውስጣችን በሆዳችን ይዘን ጭንቀት ብዙ ከምናበዛ የሰለጠኑ ባለሙያዎች አሉ። በየቤተ ክርስቲያኑ የሚኖሩ ባለሙያዎች ይኖራሉ። በየጤና አገልግሎቱና በየድርጅቱ በየ community center ኡ የሚኖሩ ጤና አገልግሎቶች ይኖራሉ። እነሱም ደግሞ ወደ እነሱ በመሄድ የሚያስፈልገንን ምክርና ድጋፍ እንድንቀበል ያስፈልጋል። ቀላል አይደለም። የጤና የስኳር በሽታ ከመቼውም በላይ በቶሮንቶ በተለይም ደግሞ በጥቁር ማህበረሰብ በጣም እየጨመረ እየመጣ ስለሆነ ከዛ የምንከላከልበትን መንገድ መፈለግ አለብን። አስፈላጊ ሆኖ ከተገኘ እኔ ጋር ልትደውሉ ትችላላችሁ። ታይቡን contact ማድረግ ትችላላችሁ። እኛ መርዳት እንችል ከሆነ መተን እንረዳለን፣ ወይም እናንተ መታችሁ ትረዳላችሁ። የሚያስፈልገውን ድጋፍ መስጠት እንችላለን።